በአርሲ ዞን ከሚገኙ ከተሞች ዴራ ከተማ ተጠቃሽ ናት። የከተማዋ ነዋሪዎች በአብሮነታቸው የሚታወቁ፣ ለሰላማቸው ሰላም የሚተጉ ናቸው ብለዋል ያናገርናቸው የከተማዋ ነዋሪዎች።
ዴራ ውስጥ ድሮም ይሄን ያህል አልነበረም፣ ይሄን ያህል አልነበረም። ሰላም ሀገር ነው። አንድ ጊዜ በሆነች ትንሽ ነገር ነው የተጣሉት። እሱም ደግሞ ወዲያው ነው የቆመው። በ6 ሰዓት ውስጥ የቆመ ነገር ነው። ከዛን ቀን ጀምሮ ምንም ነገር እዚህ ውስጥ ኮች ያለ ነገር ምንም የለም። አሁንም ደግሞ ሰላም ነን። ተቃቅፈን ነው የምንኖረው። አንድ ላይ ነው የምንኖረው።
Haa ta'u, yeroo sana irraa qabee hanga ammaatti caasaan nageenyaa
ይህች ከተማ በርካታ ሕዝብ የሚንቀሳቀስባት ነች። ከዚህ በፊት የሰላም መደፍረስም አጋጥሞን ነበር። አሁን ግን ሰላም ናት። ሰላምን ለማምጣት የሕዝብ ተሳትፎ ወሳኝ ነው። ሕዝቡ ለሰላም ፍላጎት አለው። ስለዚህ ከጸጥታ ኃይል ጋር በመሆን ሰላሟን ጠብቀናል።
Bakka itti deebisuun danda'ameera yeroo ammaa kana jechuudha.
በፊት የመጣው ነገር ሳናስበው ነው። ያን ነገር ደግሞ ረስተነው ዛሬ ላይ የበፊቱን ኑሮ የበፊቱን ህይወት እየኖርን ያለ ነው። በጣም ደስ ብሎን አንድ ሆነን ተግባብተን እንደ በፊቱ ህይወት እየኖርን ያለ ነው።
የከተማዋ ነዋሪዎች አንድነት በብዙዎች ይነገራል ያሉት የከተማዋ ከንቲባ፣ ህዝቡን በማሳተፍ ከአባ ገዳዎችና ከሀገር ሽማግሌዎች ጋር በመምከር የከተማዋን ሰላም ማስጠበቅ ተችሏልም ብለዋል።
እቺ ከተማ እንደ ዞናችን ካሉት ከተሞች በሰላም ስትታወቅ የነበረና እንደ አጋጣሚ በ2012 በተከሰተው ክስተት የታየውን በ2013 እና በ2014 በተደረገው የጸጥታ እንቅስቃሴ የከተማችን ሰላም ሰፍኖ ሁሉም ብሔር ብሔረሰብ በጋራ በመቀናጀት ሁሉንም የህብረተሰብ አካላት በመሳተፍ የከተማችን ሰላም ከማንኛውም ጊዜ በጣም የተጠበቀና ሁሉም ተረጋግቶ የራሱን የስራ እንቅስቃሴዎችን ሲያካሂድበትና ማንኛውም የሚሳተፉ አካላት በሙሉ በመሳተፍ ሰላሟን ስናስጠብቅና ስንጠበቅ የቆየች ከተማ ነች ማለት ነው።
የከተማዋ ሰላም እንዲሁ የመጣ ሳይሆን የከተማዋ ሰላም ሲጠበቅ ጎረቤት በጋራ ቆሞ በአንድ ቀበሌ ውስጥ የሚኖሩ ሁሉ ተቀራርበው መክረዋል፣ አካባቢያቸውንም ከአጥፊዎች ጠብቀዋል ይላሉ ነዋሪዎቹ።
ህዝቡ ተደራጅቷል፣ በሮንድ ተደራጅቷል። ማታም እስከ ከ24 በቃ 24 ሰዓት ሁሉ እየተጠበቀ ነው። ምንም በሰላም እርስ በራሳችን እየተጠባበቅን ነው። ምንም ችግር የለም።
Nageenyi tokko odoo hin boora'in halkaniif guyyaa xiyyeeffannoo kennuudhaan
የሰላም መደፍረስ ሳያጋጥም ቀን ከሌት ሳንል በተለያየ አደረጃጀት ውስጥ ሆነን በምሽትም ስንሰራ ነበር። አሁን አስተማማኝ ሰላም አምጥተናል። በሰላም ግንባር ቀደም ሆነናል። ምንም ችግር የለም። ፈጣሪም እኛም አለን። ወደፊትም ምንም የሰላም ችግር አይገጥመንም ብለን ተስፋ እናደርጋለን።
Dhuguma jechaan odoo hin taane qabatamaan mul'isuudhaaf qophiidha.
የከተማ አስተዳደሩም የነዋሪዎችን ሀሳብ ይጋራል።
ሁሉም ሰው በየራሱ ዘርፍ፣ ሁሉም እምነት፣ ሁሉም ብሔር ብሔረሰብ እንደ ቀድሞ በመፈቃቀር አብሮ በመሆን የራሳቸውን የጋራ እና እያንዳንዳቸውን የራሳቸውን እንቅስቃሴ ሲያደርጉበት የነበረው ዓመተ ምህረት ነው ማለት ይቻላል። ለምን ከሌላው ጊዜ ስናነጻጽር በቃ ዴራ ወደ ቀድሞ በመመለስ ወደ ልማት ወደ ለውጥ እንደገባችና ይሄ ደግሞ በመደረጉ በአካልም ሆነ በ physical መሬት ላይ ሲታይ ብዙ ነገር የታየበትና ለውጦች የታዩበትና ህብረተሰቡ እንደ ቀድሞ ተመልሶ የራሱን የኑሮ ሁኔታ እያካሄደ መሆኑ በማንኛውም አካል የተረጋገጠበት ሁኔታዎች አሉ።
ሰላሙን ያስጠበቀው የከተማዋ ነዋሪ የልማት ስራዎችንም ይጠብቃልና የከተማዋ አስተዳደር የተለያዩ የልማት ስራዎችን ማከናወኑንም ከንቲባው ተናግረዋል።
ወደ 12.9 ሚሊዮን በሚሆን ባጀት በ2014 እንደ ከተማችን የድንጋይ ንጣፍ ወደ 700 ሜትር ታቅዶ 700 ተከናውኗል። የገረጋንቲ ንጣፍ በተመለከተ ደግሞ እሱ ወደ 2.4 ኪሎ ሜትር ነው። እሱም ሙሉ ለሙሉ ተከናውኗል። ሌላው ደግሞ የውሃ መውረጃ ቦይ በከተማችን በጣም አስቸጋሪ የነበረና especially ጎርፍ ሲያፈናቅላቸው የነበራቸውን አካባቢዎች ወደ 600 ሜትር የሚሆን በመሰራቱ የህዝቡን ምላሽ የመለሰ።
ከተማዋ በዲልፈቃር ጋራ ስር እንደ መገኘቷ መጠንም ክረምት በመጣ ቁጥር የጎርፍ ስጋት የተደቀነባት ናት። ነገር ግን በዘንድሮ ዓመት ከተሰሩ የልማት ስራዎች መካከል ጎርፍን ማስቀረት የሚችለው አንዱ ነው።
በጣም ያስቸግረን ነበር። በዝናብ ሰዓትም ጋሪም ትራንስፖርትም በሚሄድበት ሰዓት በጣም ያስቸግረን ነበር እና አሁን ከትራንስፖርት አልፎ ወላ ውበቱ ራሱ በጣም ያምራል እና ሰፈሬ ሰፈሬ ራሱ አይመስለኝም። በጣም ነው የሚያምረው። በጣም ተደስተናል።
የተሰሩት የልማት ስራዎች ከተማ አስተዳደሩ ከሚያገኘው ገቢ ባሻገር የህብረተሰቡ ተሳትፎ በጉልበትና በገንዘብ የታከለበት ነው።
የህዝብን ተሳትፎ በተመለከተ ካለፉት ዓመታት ጋር ስናነጻጽር የ2014 በሰው ጉልበትም ሆነ በገንዘብ በእውቀታቸው በመሳተፍ የተለያዩ የልማት ስራዎችን ሲያከናውኑ ቆይቷል። በዚህ በተከናወነው የልማት ስራ ደግሞ ለህብረተሰቡም አገልግሎት በመስጠት ተጠቃሚነታቸውንና ከዚህ ላይ ደግሞ መጠቀማቸውን በህብረተሰቡ ዘንድም ብዙ የታዩ ለውጦች አሉ ማለት ነው።